በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የታመነና የከበረ ስለሚሆን ስለ ቅዱስ ዮሴፍ የምንናገረውን እንወቅ።
ታማኝነቱ የተመሰገነ ለእመቤታችን ጠባቂ የሆነ ዮሴፍ አረጋዊ የባርከን ጸሎት ምሳሌ ሆኖናል ብርሃነ ሕይወት።
የደብረ ናዝሬት ቅዱስ ዮሴፍ ቤተ ክርስቲያን የጻድቁን አባት የአረጋዊው ቅዱስ ዮሴፍን ዓመታዊ ክብረ በዓል በደመቀ መልኩ ማክሰኞ ሐምሌ 26 ቀን ያከብራል። የጻድቅ መታሰቢያ ለበረከት ነው እንዲል ቃሉ፣ እንባረክበት ዘንድ በታማኝነቱ አባት እንዲሆነን በተሰጠን በጻድቁ በዓለ ዕረፍት በቤቱ እንሰባሰብና የመታሰቢያውን በዓለ ንግሥ በኅብረት እናክብር። ጻድቁ አባት ዮሴፍ አምላክን እንደ አባት ታቅፎ እንደ ልጁ እያዘዘው ያሳደገው ጌታ ውለታውንና ታማኝነቱን የገለጸለት መንግስቱን በማውረስ ብቻ አልነበረም። በጸጋ አባት ሆኖ በትከሻው ተሸክሞ በእጁ አቅፎና ደባብሶ ጉንጮቹን በከንፈሩ ስሞ በአባትነቱ ሙያ እያስተማረ በጥበብ ያሳደገው ታማኝ አባት ነው። ታዲያ ለታማኝነቱ ታማኙ አምላክ አብዝቶ ነው የከፈለው። ሥጋ ዕረፍቱን ሞቱን አክብሮ ከመላእክቱ ጋር ወርዶ የገነዘው። አቤት ክብር! ግን ምንኛ ቢወደው ነው። እንግዲህ እንዲህ አምላክ ፍቅሩን በእውነት የገለጸለትን አባት አረጋዊው ዮሴፍን በዓለ ዕረፍቱን እኛም በሐሴት ቤቱ ተገኝተን ከመላእክቱ ጋር እያመሰገንን ከጎኗ ሳይለይ ያገዛትና ያገለግላት ቅድስት ድንግል ጋር በፍጹም ደስታ እናክብረው ብለን ጥሪያችንን እናስተላልፋለን። ቅዱስ ዮሴፍ ለክርስቶስ ጌታም የመጀመሪያ ሐዋርያው ነው። ምልጃው ለአምላክ ቅርብ ናትና በመቅደሱና በታቦቱ ፊት ተንበርክከን እንማጸነው። እንግዲህ ሐምሌ 26 ቀጠሮ የትም ሳይሆን በደብረ ናዝሬት ቅዱስ ዮሴፍ ቤተ ክርስቲያን ይሁን። ይህንን በዓል ምክንያት በማድረግ ሰኞ ሐምሌ 25 በዋዜማው ምሽት በሰንበት ትምህርት ቤቱ አዳራሽ ልዩ የአዳር መርሃ ግብር ተዘጋጅቶ ይጠብቆታል። ኑ አምላካችንን እናመስግነው።
ኢትዮጵያ ሆይ ተነሽ፣ ክብርንም ልበሺ፣ በአዲስ ምስጋና ይመላ ልብሽ። የተወደደ ነው የእግዚአብሔር ሕዝብሽ፣ የተወደደ ነው